ላላችሁኝ ጉደብያ አቢሲኒያ ሳሎን ነበር ፀጉር ቤት።
ስድብ መቋቋሙበት power የለኝም። Block ሽ።
የማሚ ሳሎን አካባቢ፣ ከማሚ ሳሎን ወደ በስተጀርባ በኩል እዛ ነበር ፀጉር።
አሁን Europe ወታለች ካሉማ Europe ናት።
አዎ፣ እንደዛ ብሏል። ታሚ አልሰማሽውም? ጠፍተሽ ነበር by the way፣ ውሽዬ አልነበርሽም። እኔ ግን ሀቢባ ጋር መጥቶ ሲናገር ሰምቼዋለሁ። እንደውም ሀቢባ ደንግጣ ወጣች አሉ ምናምን ብላ ስትለው፣ አሁን የት ስትለው፣ አይ ማለት deeply መናገር የሚችሉት ከሳሽ ሲኖር ነው። አሁን ግን ማንም የከሰሳት ስለሌለ እዚህ እዛ ብለው አልተናገሩም። አውሮፓ እንደሆነ ግን ተናግረዋል።
ደግሞ እኮ ኤምባሲ ሄዳለች የቀረጥ ምናምን ልታጽፍ አሏ።
አዎ፣ እንደዛ ሰማሁኝ ዛሬ። ትላንትና ሙኒት ቤት ሲያወሩ ሰማሁ። ኤምባሲ ሁሉ እንትን ብላለች እና እንትና ሚኪ በደንብ ነው የሚያውቃት በደንብ። ሚኪ ግን I don't know በእያንዳንዱ እንትን ይሰጠው ነበር መሰለኝ ኮሚሽን ምናምን፣ አልተናገረም እንጂ።
የሆነ ነገር ባንፈርድ እላለሁ። ለምን መሰለሽ? ግን ይሄን ያህል ጥግ ያሳመነችኝ፣ ይሄን ያህል እኔ አሁን እንትን ያለች እሱን ላይስ ምን አድርጋ ይሁን?
ነው ግን ማለት ለሀቢባም ደብቋት አልገባሽ። መብረቁ ቤት ራሱ የእናንተ ብር እኮ አይበላም ነበር። መብረቁ ቤት እንደተነገረ እሱ ቢያጋልጥ ኖሮ by the way
እኔ መብረቁን ባውቀው ኖሮ ተርፌ ነበር።
የዛሬ ይኸውልሽ የዛሬ 2 ዓመት ነው ምናምን እኮ እኔ አጋልጬ ነበር። ማን ቤት በይ ሰርተህ ብላ የምትባልና እሙዬ የማና ሊቦች ዲቦ እህት እሷ ቤት ስለሆነ ነገር ተወራ እና አንድ ቦታ ላይ ማሂ ፓይለት ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ብላ ሰው ደም እንባ እያስለቀሰች አንበሳ ሲወርድላት ምናምን አየሁ። አሁን እኔ የዛን ሰዓት የ100 ምናምን followers ነበረኝ እና ብነካ ብነካ ምንም ብጽፍ የሚያይልኝ ሰው አጣሁ። ውሸቷን ነው ስል ሰው እንዳለ guest ላይ የተቀመጠው አልኩሽ ይነፈርቃል፣ ያለቅሳል ምናምን። እና ያ ነገር አለፈና ከስንት ጊዜ በኋላ ቤኪ ነው ቤኪ የሚባል አሁን ኢትዮጵያ የገባ ዱባይ የነበረው አወቅሽው?
እኔ አሁን ማንም ላይ መፍረድ አልችልም። ክርስቶስ ምስክሬ ነው። ለምን እኔ አውቃለሁ ሴትየዋ ምን አይነት ጥግ ድረስ እንደምታሳምን ጥግ ድረስ። አሁን እሷ ሰው መሆኗን እጠራጠራለሁ ሴጣን ካልሆነች በቀር። ለምን እኔ ለሰከንድ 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 አልጠረጠርኳት። አሁን እዚህ እኔ ቲክቶክ ላይ የማልናገራቸው ከብር ውጭ ብዙ የሰጠኋት ነገሮች አሉ። ብዙ ነገር ከማመን ጥግ ደረጃ ደርሼ ማለት ነው። እና ሴትየዋ ሴጣን ስለሆነች ማንንም ታሳምናለች። እንኳን በአካል አይታ ጨብጣ ነክታሽ ይቅርና ገና ድምጿን ስትሰሚ እኮ ነው። እኔ ተናድጄ ስንት ቀን ለምን ስልክ አታነሳም ይህች ሴትዮ ብዬ ልክ voice ስትልክልኝ እተወዋለሁ። እና ሴጣን ናት።
ትሆኛለሽ።
ትክክለኛ real real ራሱ ሴጣን ናት። ማንንም ታሳምናለች፣ ማንንም ታሳስታለች።
አይዞሽ የኔ እናት፣ በድካም በልፋት ያገኘሽው ገንዘብሽ እግዚአብሔር አምላክ ይክስሻል። እሷም የእኛ እግር ላይ ተደፍታ አልቅሳ እንትን እንዳለች ነገ ጠዋት እግርሽ ላይ አምጦ እንደሚጥላት።
እኔ ይቅርታ አላረግላትም። ሲጀምር የማን ነገር ላይ የኔ የውሹ እግር ላይ
ያው
እኔ የውልሽ ክርስቶስን ባያት ገና ብዬ ነው ነፍሴ ትረፊ ብዬ የምሆነው። ለምን እኔ በቃ አይምሮዬን ያሳመንኩት እሷ ሴጣን ናት እንጂ ሰው አይደለችም። ጭራሽ አይቻ ደግ እዚህ ውስጥ ካለሽ ራሱ እንደው ተሳስተሽ ተሳስተሽ እንዳላይሽ አባቴ ሙት ብዬ ነው የማስይዝሽ አጠገቤ እንዳደርሽ።
ውሽዬ ምን እንደሚሉ ታውቂያለሽ? Comment ላይ ሄለን የምትባለው ከእሷ ጋር የምትሰራ ብትሆንስ እያሉ ነው።
ሄለን ማናት?
እኔ comment ኡ ላይ የጻፉ እኔ ከእሷ ጋር ምሰራ፣ እኔ እኮ አንድ ተጎጂ ነበርኩኝ። የውሽዬ ያሳለፈችው እኔም አሳልፍ ያለው የእኔ ትንሽ ብር 150,000 ብትሆንም አስመልሻለሁ። ግን እሷን ስታደርጋት እንደነበረው እኔንም ታደርገኝ ነበር። ጓደኛ የነበረች ባህሬን ብዬ እኮ እየተናገርኩ ነው። እና ኢትዮጵያ ነው ደግሞ የምኖረው። ለምን ብዬ ከእሷ ጋር የምሰራ 56 ሚሊዮን ይዤ ታዲያ እዚህ መጥቼ ለፈልፋለሁ እንዲህ አባቶቼ። እና ሰው የሚናገረውን አያውቅም by the way። እና አይዞሽ፣ የምትፈልጊው ነገር ሲኖር በውስጥ ጻፊልኝ።
ባህሬን አሉ ሰዎች አሉ፣ ጓደኞች የምዛሉ። እኔ ኢትዮጵያ በገባ አሉ ብዙ ሰዎች አሉ። እሷን የሚያውቁ
አሁንማ አውሮፓ ገባች ካሉ እኮ በቃ አውሮፓ ናት።
አዎ፣ አውሮፓ ናት። ባህሬን ልትገባ አትችልም። እሷ ብትሄድ ብትመጣ ሙሉ family ሊገባ አይችልም። ለምን ቀላል አይደለም ባህሬን መግባት፣ እንደ ዱባይ easy አይደለች። ዱባይ እዚህ አስመትተሽ ምናምን።
የት ነው ያለችው አሁን አንቺ? ኢትዮጵያ?
እኔ ኢትዮጵያ ነኝ። አዎ፣ እኔ ኢትዮጵያ ነኝ። እንደውም ለሚኪ ሁሉ በውስጥ ጽፌለት ነበረ። ቤቷን አውቀዋለሁ። አንድ የእሱ የሰለሞን
እኔ ግን ኢትዮጵያ ስመጣ እናቷ ቤት ሄዳለሁ። እስኪ አባቴም ምን ልሰራ
በምን አውቀ ነው እየጠየቅን 140 እዛ የሰራሽበት
ሰራ ሄዳለሁ ደግሞ ኧረ
አዎ፣ እናቷ ምንም የምታውቀው ጉዳይ የለም። By the way ለምን ብትይ ታስጠነቅቃለች።
እናቷም ይሄን አያውቁም። ምንም እናት የለኝም እኮ ነው ያለችው ለእኔ።
አይ አይዋደዱም፣ ነገርኩሽ። እናት አባቷ ሞተዋል። እኔ እንደውም የእናቷ ቤት እንዴት እንዳወቅኩት ታውቂያለሽ? እሺ፣ አባቷ ሞተው ለቅሶ ልንደርስ ሲሲዲ የሚባል ሰፈር ነው አለችን። ሲሲዲ ሄድን፣ እኔ father እናቴ ጋር። ከዛ በ140 ቤት በኩል ነው የሚያስገባው በመናኸሪያ በይና በዛ በኩል ግቢ አለችን። ከዛ በሱ በኩል ገብተን ደርሰናል። አሁን ግን የቱ ጋር exact የቱ ጋር ነው ብትይኝ አላውቀውም። ለምን የዛሬ ስንት ዓመት ነው? 3-4 ዓመት ነው። አባቷ ሞተዋል። እናቷ ግን አለች፣ ወንድሞችም አሏት።
አንቺ ግን በደንብ ነው የምታውቂያት። ይገርም።
እንዴ ነገርኩሽ ማሬ፣ ከኔ ጋር የስደት ጓደኛ ባህሬን ብዙ ዓመት አብረን ሰርተናል።
እናት አባት የለኝም የጎዳና ልጅ ነኝ ያለችኝ። እኔ ያለችኝ እኮ እንደዛ ነው። ወላጅ የለኝም። ሲጀመር እኮ እኔን እኮ ተመሳስላኝ እኮ ነው የገባችው። ህይወትሽ እንዳለ ከህይወቴ ጋር ይመሳሰላል፣ ግን እግዚአብሔር በልጆች ካሰኝ ብላኝ አራቱ ልጆች ናቸው ማለት ነው የእሷ። አንዱ የባሏ ነው።
አዎ፣ ሶስቱ የግርማይ ነገርኩሽ። ሁለቱ መንትዬዎች አሉ አይደለ? አንድ የመጀመሪያ የቦክር ልጇ፣ ከዛ መንትዬ ከግርማይ ነው የወለደቻቸው።
ቀጠለና አንድ እሷን የማትመስል።
አንድ ደግሞ የእሱ ናት የሰለሞን፣ ትንሿ ደግሞ የሁለቱ የሰለሞን እና የእሷ ከእሱ የወለደችው አንድ ነው።
እኔ ግን የምልሽ እንዴት አንድ ሴት ይሄን ሁሉ ርቀት ትሄዳለች? ይቺ ሴጣን ናት እንጂ።
በቃ ቤትን በዚህም በዛም ብላ ብቻ ያሰበችው ተሳካ። ወደ 57 ሚሊዮን ዘርፎ መሄድ ማለት እኔ እንጃ፣ አንድ ማፊያ የማያደርገውን ስራ ነው ማህሌት ያደረገችው።
አሁን 57 ሚሊዮኑን እንዴት ነው ይዘው የምትወጣው?
እኔ እንጃ። የኢትዮጵያ ባንክ ራሱ check ሲደረግ እኮ like 6,000 ብር ብቻ ነው ያለበት አሉ ልጆቹ ሲያስገቡበት የነበረው account number ዋ ለእገዳ እንትን ሲባል 6,000 ብር ብቻ ነው ያለው። እንግዲህ እያወጣች ወደ ዶላር እየቀየረች እንትን ብላው ይሆናል፣ አሸሽታው ይሆናል።
በዶላር እየቀየረች።
አዎ፣ እና ይሄ ፕላን የቆየ ፕላን ነው። ገብቶሻል? በአንድ ጊዜ ወይ በ2 ወር በአንድ አመት ሳይሆን የቆየ ነው። የእኛ እንደዛ የተደረግነው ኮሮና ከመግባቱ በፊት ነው። ከዛ ኮሮና ገባ፣ ስብሰባ የለም፣ ሁለት ሶስት ሆኖ ነው የሚሰበሰቡት፣ ስራችን ሊሳካ አልቻለም ተብሎ ኮሮናውን በመሀል ሸፈነላት። በእኛ ብር ሰራች። እና እኔ እንደሚመስለኝ ስንት ጊዜ ሆነው ውሽዬ ፀጉር ቤቱ ከተከፈተ የዱባዩ?
7 ወር ቢሆኑ ነው፣ 7 8።
አይ በእኛ ብር ነው እንዳልል ደግሞ ቆይቷል። የኛ ብር ብቻ ዱባይ ትመላለስበት ነበረ። ዱባይ ትሄድ ነበር።
ልክ እንደከፈተች እኔ ነኝ promotion የሰራሁት።
አዎ ስትይ አይቻለሁ። ፎቶዋ ስለሌላት ነው እንጂ የዛን ጊዜ ራሱ እኮ ፎቶዋ ቢኖር እኔ ራሴ ገብቼ ያጋለጥ ነበር።
ብዙ ሰው አሁን ማሂ ሁለት ነው የመሰለው ሰው ስማ ሞሽኬ ነው የሚመስለው።
እንደነገርኩሽ ከዚህ በፊት
እችኛዋን አንቺ ማንም አይመስለውም። እንኳን ሌባ ልትመስል እኔ ለዛ ነው በሰው አልፈርድም የምልሽ። እንኳን ሌባ ልትመስል ይቅርና
ትንሹ የወጣ ፎቶ የራሷ ነው። አንቺ በአካል ስለምታውቂያት።
አዎ የራሷ ነው።
ራሷ ነው።
ራሷ ነው።
እና የባሏ ይለጠፍ ስል ራሱ ሀቢባ ምን አለች ይመስልሽ ውሽዬ?
ባሏ እንደሆነ በምን እርግጠኛ እንሆናለን ምናምን ስትል ፎቶን አሳየኝና እኔ ያውቀዋለሁ።
ግን እኔ ቤት ውስጥ አይቻቸዋለሁ። አሁን የተለቀቀው የ family ፎቶ ራሱ በትልቁ ተሰርቶ አይቼዋለሁ ሳሎን ውስጥ።
አይ ራሱ ነው እሱ ነው ስላት፣ ከዛ ደግሞ መልሳ ምን ማስረጃ አለሽ? እሱ
ስትመጣ ማለት ነው ልጄ በ iPad ኡ ቪዲዮ መቅዳት ይወዳል ሰው እኛ ጋር ሲመጣ እና ያንን iPad ኡ አሁን ቻርጀሩን ቢያለኝ አልሰራል እንጂ እንደ የእሱ ስልኩ ሳይ ነበር እሱ iPad ውስጥ። ወይ መድኃኒዓለም ለበጎ ነው።
አዎ ለበጎ ነው።
እንደዛ ነው እላቸዋለሁ። ሰው አይደለችም ሴጣን ናት። 100%፣ 100%።
እኔ ግን እንደው ጥሩ እንቅልፍ ደህና እንቅልፍ ትተኛለች፣ ግን ተኝታ ታድራለች። የዚህ ሁሉ ህዝብ እንትን
ጥርት ያለ ነው። ሴጣን ናት አልኩሽ፣ ሰው አይደለችም። አባት እኛ ያው ሰው አትመስለኝም፣ ሴጣን ብትሆን። ሴጣን ግን ኮቴ ዱዳ ነው። የእሷ ደግሞ ኮቴዋ እግሯ ልክ እንደ እግራችን፣ እንደውም እግሯ ታምራለች፣ ጥፍሯን ትሰራለች። ሴጣን ግን ኮቴው ዱዳ ነው ይባላል። እባክህ ሴጣን ናት። ኮቴ ክፍት ሆና ሴጣን ናት። እኔ እኮ ልታሳብደኝ ነው። በስመ አብ እኔ ማበዴ።
እኔ ግን comment ላይ የምትጽፉት ሰዎች ምንም ነገር ሳታውቁ ስለ ሰው እንደዚህ አትበሉ። ምንም አይነት መረጃ አትስጫት። እኔ ውሽዬን ነገርኳችሁ፣ ድሮ ሰው ቤት እያለች ማውቃት እና ትላንትና ባወራችሁ ነገር ልክ የኔ አይነት ነገር ስለሆነብኝ ነው አሁንም ገብቼ ልነግራት።
ምን አሁን ተመልሳ ብትመጣ ራሱ መልኳን ቀይራ ምንን ትወስዳለች? ኮላሊቶችንም ይሄን የተወቻቸው ጤነኛ እንዳልሆኑ አውቃ ይሆኑ እንጂ ምንን ትወስዳለች? በኋላ ብትመጣ ራሷ እሷ ራሱ ከነነፍሷ ምንም
ብትመጣ ጨዋለሁ ብላለች።
ኧረ እኔ እንደው ይቅርታ ጠይቃና ሀቢባ ጋር ቀርባ እናንትና ጋር ቀርባ ብሯችንን ብመልስ ራሱ እኔ ብሩን የሰው ዕዳ ከፋፍላለሁ እንጂ የራሴ ውስጥም አልቀላቀልም። ሲጀመር እኔ እንኳን ይቅርታ አድርጊልኝ ውሽዬ፣ እመቤቴን ገና ሳያት ብዬ ነው ከሀገር ምጣ። እሷ ዱባይ ገባች ቢባል ሲጀመር መስዬ ዱባይ ገባች ቢባል ክርስቶስን አጠቃልዬ ነው ኢትዮጵያ የምገባው።
ሰውየው office ላይ ማለት ነው እግሬ ላይ ወድቃ ባሌ ላይ ሰውየው ላይ እኔ ላይ እግሬ ላይ ወድቃ ለምና ማለት ነው። ስንወጣ በቃ okay፣ ግን በ24 ሰዓት ውስጥ ብሬን አስገቢ ያልኳት ጊዜ ማለት ነው። ስንወጣ በቃ እዚህ ላይ በቃ የኔ እና አንቺ ነገር ምናምን ስትለኝ አዎ ስላት እግዚአብሔርም ኧረ ተይ ምናምን ብላ ሁሉ ለምናኛለች። አሁን አንቺ እንዳልሽው እኔ run ያደረኩት እንዴት አሁን በኋላ ምን ልታደርጊ? እኔ እንደዚህ አይነት ጓደኛ አያስፈልገኝም።
አንቺ ብትታረቂያት ያኔ እርግጠኛ ነኝ ኮላሊትሽ የምትወስደው ይሆናል። ኮላሊት ካለሽ
Of course አሁን ወይ ቤት ታሸጠኝ ይሆናል።
አዎ ኮላሊትሽን ልትወስደው ይሆናል እርግጠኛ ነኝ። እኔ ሲጀመርም ኮላሊቴን እንደሚያመኝ ስለምነግራት ኮላሊቷ ጤነኛ አይደለም ብላኝ ነው የተወችኝ። አረ ልጄን ራሱ እንኳን ተወችልኝ። በስመ አብ እሱ ራሱ
ዋናው እሱ ነው። እና በዚህ አጋጣሚ ውሽዬ ዛሬ ስላገኘሁሽ ብዙ ጊዜ ልገባ እፈልጋለሁ። አግኝቼሽ አላውቅም። በጣም እንደምወድሽ፣ በጣም እንደማከብርሽ፣ በጣም እንደማደንቅሽ ልነግርሽ እፈልጋለሁ።
ፍቅር አመሰግናለሁ። ማርያም አመሰግናለሁ።
አይዞሽ፣ ወድቆ መነሳትን ትችይበታለሽ፣ ታውቂበታለሽ። ከድሮም ችግር አይተሽ እዚህ ደረጃ የደረስሽ ስለሆንሽ ይሄኛው
አሁን ግን አንቺ ስለምታውቂያት እንደው ብሩን የምትመልስልን ይመስልሻል? ለምን አሁን እንደ ፎቶ እንዳለ ዓለም ላይ ነው ያለ። የትም ሄዳ እኮ መስራት አችልም።
ይኸውልሽ አሁን ትመልስልናለች አትመልስልንም እንዳይባል 57 ሚሊዮን እንዴት አድርጋ ትመልሰዋለች? እስኪ አንቺ ራስሽ ስታስቢ ግን ድንገት ያንቺን እንዴት አድርገሽ እንዳገኘሽው ስለምታውቅ ባለችበት ሀገር ሁና ትልክልሽ ይሆናል።
ክርስቶስ
ያንቺ እውነት።
በላከችው።
እሺ የኔ እናት።
በላከችው።
ያንቺን ትልክል ድንገት ያንቺን
እኔ አላደርግልሽም አልላትም ብሩን እስክትልከው ከላከችው
ካልሆነ ደግሞ
እንደው ግማሹን እንኳን ብትልከው።
ትልክልሽ እንደ ሰው ከሆነች ድንገት ያንቺ ከየት እንዳመጣ ለነገሩ ሰው ሁሉ የኢትዮጵያ ሕዝብ ብሩን ከየት እንደሚ
ሰውም አይደለችም። ሰው ናትማ አትበል።
ሰውም አይደለችም።
ሰው አይደለችም። ኮቴ ክፍቷን እሷ ትክክለኛ real ሴጣን ናት። ሴጣኖች እኮ
እግሯን ግን አይተሽው ታውቂያለሽ? እግሯን አይተሽው ታውቂያለሽ?
አዎ እግሯ ታምራለች። እግሯ ቆንጆ ነች። እግሯ ያምራል። አባቴ አላት። እኔ እንዴ ስንት ቀን ቤት ስመጣ ጫማዋን አውልቃ ነው የምትገባው። ለምን አታርጊ፣ ኧረ አርጊ ይቀዘቅዝሻል ስላት አይ ቆይ ትላለች። ጥፍሯን ትሰራዋለች። ቀጫጭን ነው የምትሰራው። ጥፍሯ ያምራል። እግርማ አላት።
ያምራል።
አይቻልም።
ምኗም ያምራል።
እሷ ሲጀመርም ታምራል። ግን የሆነ ሰዓት ላይ ድሮ ሳቃት ወፍራም ናት። ከዛም ትከሳለች።
ትቀያየራለች።
ቆንጆ ናት። መልኳ በጣም ቆንጆ ቀይ ናት። ጥርት ያለ ሰውነት ቆንጆ እያልኩሽ እኮ ነው። ባህሬን እያለች ሰጪ እንጂ ቀሚ አልነበረች። በጣም ጥሩ ልጅ ናት። ከኔ ከፀጉር ቤት ሰራ ነይ እዚህ ተኝ ምናምን ስላት ከፀጉር ቤት ስለኝ አንቺ ከኔ ጋር አትይ ከእነሱ ጋር ነው የምውለው። ፀጉር ቤቴ ነው የምትውለው። ብዙውን ጊዜ ማታ ከሰራተኞች ጋር ነው ወደ ቤት አብረሽኝ ተኝ ምናምን ስላት እነሱ ናቸው ጓደኞቼ ምናምን ብላ ከእነሱ ጋር ነው የምተኘው።
ምን ሆና ነው ታዲያ? ምን ሆና ነው
በጣም በቃ ሰራተኞች ይወዷታል። እኔ እወዳታለሁ። እህቴ ታላቅ እህቴ ትወዳታለች። ቤተሰብ
ምን ሆና ነው ታዲያ በአንዴ ሴጣን ሆነች? እኔ የድሮ የባሏ ሚስቱ መሰልኳት። ታዲያ
ሰይጣን ያደረጋት እንግዲህ በቃ በአቋራጭ ሀብት ፈለገች።
የምታጠፋኝ
በአቋራጭ ገብቶሻል።